الله، الحمد لله رب العالمين، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد. يقول المؤلف رحمه الله تعالى رحمة واسعة: وأقسام الشرك ثلاثة: شرك أكبر وشرك أصغر وشرك خفي. ስለ ተውሂድ ክፍሎች ተምረናል። ተውሂድ በስንት ይከፈላል አለ? በሶስት። ተውሂድ አልኡሉሂያ፣ ተውሂድ አልሩቡቢያ፣ ተውሂድ አልአስማ ወሲፋት። አሁን ደግሞ የሽርክ አቅሳሞችን እንማራለን። ወአቅሳሙ ሽርክ ሰላሰቱን፣ የሽርክ ክፍሎች ሶስት ናቸው ይላሉ። ይህ እንደ አንዳንድ ዑለማዎች አቋም ነው እንጂ አብዛኛው ዑለማዎች የሄዱበት ሽርክ በስንት እንደሚከፈል ነው? በሁለት ነው። ሽርኩን አክበር ወሽርኩን አስገር ተብሎ በሁለት ይከፈላል። ከፊል ዑለማዎች ደግሞ ሽርክን በስንት ይከፍሉታል? በሶስት። ሽርኩን አክበር ወሽርኩን አስገር ወሽርኩን ኸፊይ ብለው የሚከፍሉ አሉ። መሽሁሩን የሚታወቀውና ብዙ ዑለማዎች የሄዱበት የሚያዙ የተሻለ ማለትም በስንት በሁለት መክፈሉ ማለት ነው። ሽርክ ኸፊይ የሚለው ምን ውስጥ ይገባል? ሽርኩን አስገር የሚለው ውስጥ ይገባል ማለት ነው። ሽርኩን ኸፊይ የሚለው ልብ በሉ። ሽርኩን ኸፊይ የሚለው ራሱ ሽርኩል አስገር ውስጥ አክበር ውስጥ ሊገባ ይችላል። ሽርኩል ኸፊይ የሚለው ምን ውስጥ? ሽርኩል አክበር ውስጥም የሚገባበት ሁኔታ አለ። ይሄ ሽርኩን ኸፊይ የሚለው ማለት ነው። እንዴት ከተባለ ምሳሌ ድብቅ የሆነው ሽርክ ከሰዎች የተሸሸገ ነው። ምሳሌ የመናፍቃን ምን ሽርክ ማለት ነው። አንዳንዴ ደግሞ ሽርኩን ኸፊይ ድብቅ የሆነው ሽርክ የሚባለው አስገር ውስጥም ይገባል። ምሳሌ ምንን ይመስል ሪያ፣ ይዩልኝ ይስሙልኝ ብሎ መስራት ድብቅ ነው አይደል? ሰዎች የሚያዩት ነው አይደለም፣ ድብቅ ነው አይደል? ግን አስገር ውስጥ ይገባል ማለት ነው። ለዚህ ነው ዑለማዎች በስንት የከፈሉት? በሁለት የከፈሉት። ሽርኩል ኸፊይ የሚለው አንዳንድ አክበር ውስጥም ሊገባ ይችላል፣ አስገር ውስጥም ሊገባ ይችላል። ሽርኩን አክበር ማለት ትልቁ ምንድነው? ሽርክ ማለት። ወሽርኩን አስገር ማለት ደግሞ ትንሹ ሽርክ ሲሆን ወሽርኩን ኸፊይ ማለት ደግሞ ድብቅ የሆነ ምን ማለት ነው? ሽርክ ማለት ድብቅ የሆነ ምን ሽርክ ማለት ነው። طيب ይህንን እንደ ጥቅል በሶስት እንደሚከፈል ካየን ዘንዳ በዝርዝር ደግሞ የእያንዳንዱን የሽርክ አይነት እንመለከታለን። ፈሽርኩል አክበር፣ ሽርኩል አክበር የሚባለው ይህ ትልቁ ሽርክ የሚባለው አላህ Subhanahu Wa Ta'ala ይጠብቀንና ዩጂቡ ያስፈርዳል። حبوط العمل የስራ መበላሸትን፣ حبوط ማለት ነው መበላሸትን፣ العمل የስራ፣ حبطت اعمالهم ማለት ነው ማለት ስራቸው ተበላሽቷል ማለት ነው አይደል? حبط عمله ምን ማለት ስራው ተበላሸበት ማለት ነው። ዩጂቡ ያስፈርዳል። ይህንን ሽርክ የተገበረ ሰው ትልቁ ሽርክ የሚባለውን حبوط العمل የስራ መበላሸት። በዱንያ ላይ ሰውየው ስራው ተበላሸበት፣ ተቀባይነት የለውም። በመጪው ዓለም ደግሞ ወልኹሉዳ እንዲዘወትር ሰበብ ነው የሚሆነው። ወልኹሉዳ እንዲዘወትር ሰበብ ይሆናል። ፊናሪ በምን ውስጥ? በእሳት ውስጥ ማለት ነው። ፊናሪ በእሳት ውስጥ እንዲዘወትር ሰበብ ይሆናል።
ሊመን ማተ ዐለይህ በሱ ላይ ለሞተ ማለት ሊመን ማተ ዐለይህ በሱ ላይ ለሞተ ሰው፣ ሊመን ማተ ዐለይህ በሱ ላይ ለሞተ ሰው በእሳት ውስጥ እንዲዘወትር ሰበብ ይሆናል። ተውበት ካደረገ፣ ሳይሞት በፊት ተውበት ካደረገ አላህ ተውበቱን ይቀበለዋል። ሳይሞት ከሆነ። ከሞተ ነው ተውበት ማድረግ አይችልም አይደል እንዴ? ሳይሞት አንድ ሰው ተውበት ካደረገ የትኛውንም መጥፎ ስራ ቢሰራ ተውበት ካደረገ አላህ ምን ይለዋል? ይቀበለዋል። ተግባባን? ተግባብተናል? ሽርክም ቢሆን ማለት ሽርክም ቢሆን ሳይሞት በፊት ተውበት ካደረገ አላህ ይቀበለዋል። ከሞተ ግን አለቀ ጉዳዩ። ከማ ቃለ ተዓላ አላህ ስብሓነሁ ወተዓላ በተከበረው ቃሉ እንዳለው አላህ ምን አለ? የበላይ የሆኑ አምላካችን ስለማን ተናግሮ? ስለ አንቢያዎች ተናግሮ ዛሬ ቤት ስራ የሰጧችሁ ማለት ነው። እነዚህ በዝርዝር አላህ Subhanahu Wa Ta'ala የጠቀሳቸው በሱረቱ አልአንዓም ትላንት ቁጥሩን አልነገርኳችሁም ነበር አለ። ይኸው ዛሬ ቁጥሩም እዚህ ቁጭ ብሏል። በሱረቱ አልአንዓም ቁጥር 88 ነው የሚለው። እዚህ ከ85 ጀምራችሁ ብታዩትም ስለነሱ ነው የሚያወራው። ስለነዚህ አንቢያዎች ተናግሮ ስለሰሩት ገድል፣ መልካም ስራ፣ ጥሩነታቸውን አላህ ከተናገረ በኋላ ምን አለ? ወለው አሽረኩ ቢያጋሩ ኖሮ ለሐቢጠ ዐንሁም ከነሱ በተበላሸ ነበር፣ ማ ካኑ ያዕመሉን ሲሰሩት የነበረው በተበላሸ ነበር በማለት አላህ Subhanahu Wa Ta'ala ተናግሯል ማለት ነው። እነዚህ አንቢያዎች 18ቱ አንቢያዎች እነማን ናቸው? እስቲ ንገረኝ። እነዚህን አንቢያዎች የሚነግረኝ። طيب አንዳንድ ኢብራሂም፣ ሃሩን፣ ኢስሐቅ፣ ሙሳ፣ ያዕቁብ። ኢስሐቅ ብሏል፣ ሙሳ ብሏል፣ ዳውድ፣ ዘከሪያ፣ ቆይ ማ ያሕያ፣ አዩብ፣ ሃሩን ተብሏል፣ ሱለይማን፣ ዩሱፍ፣ ኑህ፣ ዩኑስ፣ ኢስማዒል፣ አሕሰን፣ ኢልያስ፣ ሉጥ። አንድ ነው የቀረው። ኢብራሂም ተጠቅሷል፣ ዘከሪያ ተጠቅሷል፣ የሳዕ አልየሳዕ። طيب በቁርአን ውስጥ ስማቸው የተጠቀሱ አንቢያዎች ስንት ናቸው? 25 ናቸው። በሚቀጥለው ደግሞ 25ቱም በቃላችሁ እያንዳንዱ ሰው 25ቱም መያዝ አለበት በቃሉ። በቁርአን ውስጥ የተጠቀሱት 25ቱን አንቢያዎች መሐፈዝ አለባችሁ። እሺ ስጠይቅ ቆመ። አሁን አንተ አይደለም ምለው፣ በሚቀጥለው 25ቱን አንዴ ዝርግፍ አድርገው ነው የምልህ። ቋ ቋ ቋ ቋ እያደረግ መዘርዘር ነው። እሺ طيب وقال سبحانه ጥራት ይገባውና አምላክ አላህ ይላል ስለ ሽርከል አክበር ከባድነትና ስራን እንደሚያበላሽ በሱረቱ አተውባ ላይ ምን ይላል አላህ Subhanahu Wa Ta'ala? ما كان للمشركين أن يعمروا مساجد الله شاهدين على أنفسهم بالكفر أولئك حبطت أعمالهم وفي النار هم خالدون. الله من ይላል? ما كان للمشركين ለሙሽሪኮች አይገባም አለ አላህ። ما كان አይገባም للمشركين ለሙሽሪኮች أن يعمروا ምን ሊሉ ሊያሳምሩ ወይም ሊያስውቡ ማለት ነው። أن يعمروا ምን ማለት ነው? ሊያሳምሩ ወይም ሊያስውቡ ምንን? መሳጂድ አላህ የአላህን መስጂድ የአላህን ቤት ሻሂዲን ዐላ አንፉሲሂም በነፍሳቸው ላይ መስክረው ቢልኩፍሪ በክህደት ምን ማለት ነው? ከሃዲ መሆናቸው እስልምና አለመቀበላቸውን በሽርክ ላይ መዘፈቃቸውን እያወቁ የአላህን ቤት እናስውብ ብሎ ማለት አይገባቸውም። ይህንን አላህ ያለው ለምንድን ነው? እነዛ ሙሽሪከል አረቦች ከዚህ በፊት እንደነገርኳችሁ ዑጁዘቱል ሚኢያ ፊ ሲረቲ አሽረፉል በሪያ ኪታብ ላይ ስንማር ነግሬያቸዋለሁ። በፊት ጀምሮ የአላህን ቤት ያስውቡ ያሳምሩ ነበር ብለናል። አንድ ጊዜ እንደውም ያቺ ሴትየት ማለት ነው ምን ስትል ለማጽዳት ለማስዋብ ጥሩ ሽታ እንዲኖረው ብላ ባጫጨሰችው ማለት ነው እጣን የአላህ ቤት ተያይዟል ተቃጥሏል ብለናል አይደል? ያስውባሉ። አሁንም እንደዛው ሽርክ ላይ ተዘፍቀው እንደው እኛ እናሳምረው እናስውበው ምናምን ይላሉ። አላህ ምን አለ? ما كان للمشركين أن يأمروا مساجد الله شاهدين على أنفسهم بالكفر። እንደውም በሌላ ላይማ አላህ ያላቸው إنما المشركون نجس فلا يقربوا المسجد الحرام بعد عامهم هذا በማለት እንደውም እንዳይቀርቡ አላህ Subhanahu Wa Ta'ala አዋጅን አወጀባቸው። ኡላኢከ እነርሱ እኮ እነዚህ ከሃዲያኖች ምንም ማለት የፈለገ መልካም ስራ ቢሰሩ አላህ ዘንድ ተቀባይነት አላቸው የላቸውም። ሽርክ እየሰሩ እንዴት ነው አላህ የሚቀበላቸው? ትላንት ኹዝ ዐቂደተ ኪታብ ላይ ተምረናል አይደል? የሰው ልጅ ሽርከል አክበር ውስጥ ተዘፍዝፎ ተዘፍቆ የፈለገውን ያክል መልካም ስራ ቢሰራ ምን አይለው አይጠቅመውም፣ አላህ ዘንድ ተቀባይነት የለውም ብለን ኡላኢከ እነርሱ እኮ ሐቢጠት ተበላሽታለች። አዕማሉሁም ምናቸው ስራቸው ተበላሽታለች። ወፊ ናሪ በእሳት ውስጥም ሁም እነሱ ኻሊዱን ምንድናቸው? ዘውታሪዎች ናቸው። ወፊ ናሪ በእሳት ውስጥም ሁም እነሱ ኻሊዱን ዘውታሪዎች ናቸው፣ ከእሳት አይወጡም በማለት አላህ ተናገረ። ስለዚህ ዋነ መን ማተ የሞተ ሰው ይላል። ዋነ መን ማተ የሞተ ዐለይሂ በሱ ላይ በሽርከል አክበር ላይ ሽርከል አክበርን እየፈጸመ እየተገበረ የሞተ ሰው ፈለን ዩግፈረ ለሁ ፈለን ዩግፈረ ለሁ ለሱ ምን አይባልም አይማርም። ፈለን ዩግፈረ ለህ ለሱ አይማርም። ወልጀነቱ ጀነትም ዐለይሂ ሐራም በሱ ላይ ምንድነች? ህርም ነች። ምክንያቱም ትልቅ ሽርክ ሰርቶ ሲያበቃ አላህ አይምረው። እንዴት አላህ Subhanahu Wa Ta'ala እሱ ፈጥሮ ሲያበቃ እሱ የሚያበላው የሚያጠጣው ብዙ ጸጋዎችን በሱ ላይ አፍሶበት ሲያበቃ ከአላህ ውጭ ያለን እንዴት ይገዛል? ግልጽ ነው አለ። ይሄ ትልቅ ምንድነው? ዙልም ነው አይደል? በደል። ከማ ቃለ ተዓላ አላህ Subhanahu Wa Ta'ala በተከበረው ቃሉ እንዳለው ማለት ነው። አላህ ምን ብሏል?
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما።
አላህ ምን አለ? إن الله አላህ እኮ لا يغفر ምን አይልም አይምርም፣ أن يشرك به በሱ ማጋራትን ምን አይልም አይምርም፣ በሱ ማጋራትን አይምርም። ويغفر ምን ይላል? ይምራል። ما دون ذلك ከዚህ ውጪ ያለው ማለት دون ذلك ማለት ከዚህ ውጪ ያለውን ከሽርክ ውጪ ያለውን አላህ ይምራል ለፈለገው። ما دون ذلك لمن يشاء ምን ላለው ለፈለገው አላህ Subhanahu Wa Ta'ala ይምራል። ከሽርክ ውጪ ያለውን አላህ ለፈለገው ምን ይላል? ይምራል።
ومن يشرك بالله በአላህ ላይ ያጋራ ሰው فقد افترى በእርግጥ ቀጣጥፏል ይላል። فقد افترى በእርግጥ ቀጣጥፏል ማለት ነው።
إثما ቀጣጠፈ ማለት ገብቷችኋል? ዋሽቷል ማለት እኮ ነው። ቀጣጥፏል ማለት ዋሽቷል ማለት ነው። إثما عظيما ትልቅን ምን ወንጀልን ቀጣጥፏል። إثم ማለት ወንጀል፣ عظيما ትልቅ ወንጀልን ቀጣጥፏል በአላህ ላይ። ይሄ የሽርክ ታላቅነት ከባድነትን ነው የሚያሳየው።
وقال سبحانه ጥራት ይገባውና አሁንም አምላክ አላህ
በሱረቱል ማኢዳ ላይ ምን ይላል? إنه من يشرك بالله እነሆ በአላህ ላይ ያጋራ ሰው
فقد حرم الله አላህ በእርግጥ ሕርም አድርጎበታል عليه በሱ ላይ الجنة
ምንን ጀነትን ሕርም አድርጎበታል። በአላህ ላይ ምን ያለ ያጋራን ሰው ጀነት ብቻ ህርም በመሆኗ በሱ ላይ አይበቃም።
ወመእዋሁ ናር የሱ መኖሪያ መግቢያው የት ነው ይላል?
እሳት። ወመእዋሁ መግቢያው መኖሪያው አናር ምንድነው? እሳት።
ወማ ሊዛሊሚነ ለበዳዮችም የላቸውም ይላል።
ከበደሉላ በደል ምንድነው? ሽርክ ነው ብለናል። ኢነ ሽርክ ለዙልሙን ዐዚም።
ወማ ሊዛሊሚነ ለበዳዮች የላቸውም ሚን አንሳር ከምን
ከረዳት ምንም የላቸው። ነገ የውመል ቂያማ የሚረዳቸው ማንም የለም ማለት እሳቱ ሲጣሉ
የምታመልካቸው አካሎች ራሱ
አይጠቅሙም። ነገ
እኔ አጋራ ብያለሁ እንዴ ነው የሚሉት።
እኔን አጋራኝ ብያለሁ። ሸይጣን ራሱ እሱን ያጠመመኝ ብትል አይሰማም። እዛለ እንዴ እኔ ተከተለኝ ብያለሁ እንዴ ከፈለክ እኮ እምቢ ማለት ትችላለህ። መዘናል በዱንያም እሱ የሚያዋጣ አይደለም። كمثل الشيطان إذ قال للإنسان اكفر فلما كفر قال إني بريء منك إني أخاف الله رب العالمين። አያዋጣም ምንም በዱንያ የውመል ቂያማም ይክዳል። ኧረ ዒሳን አምላክ አድርገው የያዙ ሰዎችም አላህ Subhanahu Wa Ta'ala የውመል ቂያማ ይጠይቋል። ዒሳ አንተ ቁልተ ሊናስ ኢተኺዙኒ ወኡሚየ ኢላሐይኒ ሚን ዱኒላህ ከአላህ ውጪ አማልክቶች አድርጋችሁ እኔና እናቴን ያዙኝ ብላ ተናግረሃል እንዴ? ኧረ እኔ እንዲህ አላልኩም። ማ ቁልቱ ለሁም ኢላ ማ አመርተኒ ቢህ እኔ ያዘዝከኝን እንጂ አላልኳቸውም። እሱም አላህን ተገዙ ነው ያልኳቸው ይላል። ከዛ ወደ እሳት ይወረወራሉ ማለት። ሌሎችን ደግሞ የሚያመልኩት ሰዎች ደግሞ ሌሎች መሻይኾችንም በል ምን በል ምና የተለያየ የሚያመልከው እንዴ እኛ አምልኩም ብለናል እንዴ የት እናውቃቸዋለን ምናምን ብለው ይክዷቸዋል። ከዛ እነዛ ሰዎች እነሱን ሲያመልኩ የነበሩት ምን ይላሉ? እንዲህ ወደ ዱንያ እንዲህ ብንመለስ ኖሮ እኛም በእናንተ እንክድ ነበር ይላል። አድርጉልን ብለን የምንለምናችሁ የነበርነው ሁላ እናንተን እንክዳችሁ ነበር፣ እናንተን አንለምን ነበር ብሎ በንዴት በቁጭት ይናገራል። ቁጭት ግን ይጠቅማል? ይዛል የለም። ዛሬ ነው ማጤን፣ ግልጽ ነው አለ ነገሮችን ማስተዋል እንጂ የዛን ቀን እንዲሁ ዱንያ ላይ ብንመለስ ኖሮ እንክዳችሁ ነበር በእናንተ አናምንም ብትል ምን ጥቅም አለው? በቃ አለቀ ጉዳዩ። ስለዚህ ምንም አይጠቅማቸውም ማለት ነው። ማንም አይረዳም የዛን ቀን። እናትና አባት ራሱ አይጠቅሙም የዛን ቀን። ዛሬ እናት አለውልህ ልጄ አይዞህ አይዞህ ከጎን ነኝ እንደምትለው ሁላ የምትል መሰለ፣ አባትም እንደዛ መሰለ። ማንም አይጠቅምም። ومن بطأ به عمله لم يسرع به نسبه يوم يفر المرء من أخيه وأمه وأبيه وصاحبته لكل امرئ منهم يومئذ شأن يغنيه። ስለዚህ ማንም ምንም አይጠቅምም ማለት ነው። ተግባባን? وما للظالمين ለበዳዮች የላቸው من أنصار። ومن أنواعه ከዚህ አይነቶች ውስጥ ከሽርከል አክበር ውስጥ የሚገቡ ከሽርከል አክበር ውስጥ የሚገቡ አይነቶች ውስጥ የተለያዩ አይነቶች አሉት። ከሽርከል አክበር ክፍል ውስጥ የሚገቡ ማለት ነው። ዱዓው ለአምዋት ምንን መለመን? አምዋትን መለመን። የሞቱ ሰዎች የሚለምኑ ሰዎች እኮ በጣም ነው የሚገርሙት። አይገርሙም ግን እንዴ? እነሱ ወላሂ إن كانوا صالحين መልካሞች ከሆኑ ቀብር ኢማ እንደምታውቁት روضة من رياض الجنة أو حفر من حفر النار ነው። ጥሩዎች ከሆኑ እዛ እየተሞናደሉ ነው በቀብር ውስጥ። አንተ ምን መች ይሰሙሃል? እዛ እነሱ እየተሞናደሉ ነው ስለ አንተ የሚያውቁልህ ነገር። መጥፎዎች ሆኖ ደግሞ እዛ እሳት ምን ቀብር ውስጥ እየተቀጡ ከሆነ እንኳን አይደለም የአንተን ሀጃ ሊሞሉልህ እነሱንም ከዛ ቅጣት የሚያላቅቃቸው ሰው ይፈልጋሉ። የት ይሰሙላ? እነሱ የሚጠቅሙ ቢሆን ኖሮ ለምን ቀብሩን ከፍተው አወጡ? የአንተን ሀጃ ገና እነሱ የሚጠቅሙ ቢሆን ኖሮ ከአንተ በፊት ማንን ይጠቅሙ ነበር? ነፍሳቸው ነው። ተነስቶ ቀብሩን ከፍቶ ምናምን ይወጡ ነበር። የሚችሉ ቢሆን ኖሮ ይችላሉ? አይችሉም። አንተን ከመጥቀም ይልቅ ራሳቸውን ቢጠቅሙ አይሻሉም ነበር? አይመርጡም ነበር? ግን ለራሳቸውም አይሆንም። ግን አሟቶችን የሞቱ ሰዎችን ሄዶ ቀብር የአብሬት ቀብር ላይ ሄዱ ሲባል ሰማላችኋ። የአልከሶ ቀብር ላይ ሄዱ ይባላል። የኑር ሁሴን ቀብር ጋር ሄዱ ይባላል። የአብዱልቃድር ጋር ሄዱ ይባላል። ግልጽ ነው አለ። የተለያዩ ቀብሮች ዘንድ ሄደው ለመኑ ይላመናሉ ሲባል ሰማል። ሰዎች ሲጓዙ ታውቃለህ፣ በአመተ የገሌ ቀብር ጋር እያሉ ጉዞ ሲያደርጉ ይሄ አሁን ጭንቅላት ያለው ሰው ስራ ነው። ለነገሩ የሚበሉት ራሱ አስክሯቸዋል። ያን ቅጠል ይበሉና ልክ እንደ ከብት የሚሰሩትን አያውቁም። በመኪና ተጭኖ ይገባሉ። በቃ የከብቱ ጉዞ እኮ ነው። ያንን እያመነጀገ ወደ ገሌ ቀብር ዘንድ ይገሰግሳል ማለት አስክሮታል። እንትኑ ራሱ የሚሰራው ነው። ግሰም ምን ሊለምን ነው የሚሄደው? የሞቱ ሰዎችን ቀብር ውስጥ የተቀበሩ ሰዎች እንደው ጥቀሙኝ ምናምን እንደዚህ ማለት አስሉ እኮ ቀብር ስትሄድ ቀብር ዚያራ ስትሄድ አኺራን ለማስታወስ ነው። ሁለተኛው ደግሞ ለሰዎቹ ምን ለማድረግ ነው? ዱዓ ለማድረግ ነው አይደል? አሁን ግን እነሱ በተቃራኒ የሚሰሩት ማለት ነው። ዱዓ ሊያደርጉ ላቸው ሳይሆን የሚሄዱት ምን ሊሏቸው ነው? ከነሱ ሊቀበሉ ጥቅም ወይ ቂልነት አለ። ወሚን አንዋዒሂ ዱዓው ለአምዋት አምዋቶችን መለመን ነው። ወላ አስናም ጣዖታትንም መለመን ነው። ጣዖታት የተለያዩ ጣዖታት እነዚህን መለመን ቤትም በምንም ይሰራ ከእንጨት የሚሰራ ከድንጋይ የሚሰራ የተለያዩ አስናሞችም አሉ።
ወልእስቲጋሰቱ ቢሂም በእነሱ የጭንቅ ጥሪ ደግሞ መጣራት፣ ቀብር ዘንድም ባትሄድ ወልእስቲጋሰቱ ቢሂም በእነሱ የጭንቅ ጥሪ መጣራት የቦረናው ደግዬ እርዱኝ አባብዬ ይላል። ይሄ ምንድን ነው? እስቲጋሳ ነው አይደል? እርዱኝ አባብዬ አለ እኮ። ነብዩንም ብትል አይቻልም። خذ بيدي يا رسول الله ብትል እጄን ያዙኝ يا رسول الله ማለት እኮ እርዱኝ ማለት ነው። እጄን ይዘው ምን ያርጉ? ግልጽ ነው አለ። አንተ ስራ ካልሰራ እሳቸው ምን ያርጉ? እንኳን ለአንተ አይደለም ለነብዩ عليه السلام ለልጃቸው እንኳን ይጠቅማሉ? የለም። አንተ ጥሩ ስራ ካልሰራህ ማለት። ስለዚህ والاستغاثة بهم የጭንቅ ጥሪ መጣራት بهم በእነሱ፣ والنذر لهم ለነሱ መሳል፣ እንደው ልጅ ከሰጡኝ ይላል። ሄዶ ቀብራቸው ዘንድ ተስሎ ይመጣል። አንዳንዱ ደግሞ እየለመነ እኮ ነው ቀብር ዘንድ እንዲቆም እንደው ለኔ ልጅ ከሰጡኝ በሚቀጥለው ልጅ ከታቀፍኩኝ ወይም ሴትየቷም ልጅ ከታቀፍኩኝ ለእርሶ ማለት ነው አንድ በግ ይዤ እመጣለሁ ይላል። ለእሳቸው እኮ ነው ቀብር ይዞላቸው ሊሄድ። ከዛ ደግሞ እኮ አርዶ ራሱ ነው የሚበላው። እሳቸው መቼስ ተነስቶ አይበሉ። ምን ሊያደርግላቸው? እውነትም ጥሩ ጥያቄ እኮ ነው። እሳቸው ይሄንን ሁላ አያውቁም። በግ ይዞ መምጣቱንም መለመኑንም በራሳቸው አቻ ነው ያሉት። እዛ ሄዶ ግን የሚሳል አለ ማለት ነው። እንዲህ ካረጉልኝ እንደው ትምህርት ካለፍኩኝ 12ን ማለት ነው 4 ነጥብ ካመጣው እንዲያደርግ። ይሄ ደግሞ የተማሪ ደነዝ ግልጽ ነው አይደል? መማሩ የት እንደገባ ራሱ አይታወቅም። እስቲ አሁን ማስተዋል ያቅተዋል እንዴ? ይሄ ሁላ ገደል የገባ ተግባር ነው። ወነድሩ ለሁም ለነሱ መሳል፣ ወዘብሑ ለሁም ለነሱ ደግሞ ምን ማለት ማረድ አይቻልም። መሳል አይቻልም ከተባለ ማረድም አይቻልም። ይሄ ሁላ የሚቻለው ለማን ነው? ለአላህ። መለመን ዱዓ ማድረግ ያለብን ለማን? ማን ነው መለመን ያለው? ኡድዑኒ አስተጂብ ለኩም ለምኑኝ ይቀበላችኋለሁ አለ አላህ Subhanahu Wa Ta'ala። እስቲጋሳ ማድረግ ደግሞ ምን ማለት ነው? ኢስተስተጊሱነ ረበኩም ፈስተጃበ ለኩም ወነድሩ ለሁም ዩፉነ ቢነድሪ ወየኻፉነ የውመን ካነ ሸሩሁ ሙስተጢራ ወዘብሑ ለሁ ማረድ ለነሱ ያደርጋሉ። ማረድ ለማን የሚገባው? ለአላህ። ፈሰሊ ለረቢከ ወንሃር ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ወነሕዊ ዛሊክ እኚህ የመሳሰሉትን ከአላህ ውጪ ላሉ አካሎች አሳልፎ መስጠት ምንም በለው ኢባዳ የሚባሉ ነገሮችን ሁላ መፍራት፣ ኹሹዕ፣ አልኸሽያ፣ አልረህባ ወረግባ እኚህ የመሳሰሉ የተለያዩ የኢባዳ አይነቶችን ከአላህ ውጪ ላሉ አካሎች መስጠት ምን ይባላል? ሽርኩል አክበር። ለአላህ የሚገባን አምልኮ ከአላህ ውጪ ላሉ አካሎች መስጠት ለማንም ይሁን ለማንም፣ ለድንጋይም ስጥ፣ ለዛፍ ግልጽ ነው አለ፣ ለሾሆቹም ስጥ፣ ለሸይጣንም ስጥ፣ ለሷሊዎችም ስጥ፣ ከአላህ ውጪ ላለ አካል ለማንም ቢሆን ለነብዩም ብትሰጥ ራሱ ግልጽ ነው። የአላህን ሐቅ ኢባዳ ለነብዩ ሰለላሁ ዐለይሂ ወሰለም ብትሰጥ ይሄ ምን ይባላል? ሽርኩን አክበር። አላህ አይምርህ። ነብዩን እንከተላቸዋለን፣ እንወዳቸዋለን፣ እሳቸው ያዘዙትን እንታዘዛለን እንጂ የአላህን አምልኮ ለእሳቸው እንሰጣለን። ነብዩ እርዱኝ ብሎ ነብዩን መለመን ይቻላል? አይቻልም። ስለዚህ ይሄንን በደንብ ልናውቅ ይገባል ማለት ነው። نكتفي بهذا القدر. هذا وصلى الله على نبينا محمد وعلى آله وصحبه.